እሺ፣ ኢትዮጵያ የወሎ ልጅ ነኝ እኔ ማለት ነው። እና በመጀመሪያ ግን ታሪክን ከማቅረቤ በፊት በሁለት ጉዳይ ነው ሀሳብ እንድትሰጡኝ የምፈልገው ማለት ነው። አንደኛ በቤተሰብ፣ ሁለተኛ በፍቅር ጉዳይ። እናትና አባቴ ያው ተወልጄ ያደግኩት ወይ ወደ ገጠሩ ወደ ወሎ ውስጥ ነው። እናትና አባቴ ያው ስምምነት የላቸውም።
መጀመሪያ ከፍቅር ታሪክሽ ጀምሪ። የፍቅር ታሪክ ነው መጀመሪያ።
አይ፣ የፍቅሩ እንኳ አጭር ስለሆነ ብዬ ነው ዝም ብዬ በዛ ላይ
ከአጭሩ ጀምሪና ከዛ ወደ ረጅሙ ትሄጃለሽ።
እሺ፣ በቃ እኔ ኢትዮጵያ የትዳር ህይወት ነበረኝ።
ከትውውቃችሁ እንዴት ተዋወቃችሁ?
ትውውቃችን እንኳ ምግብ ቤት ነው። ምግብ ቤት ውስጥ ነው የተዋወቅነው።
ኧረ ቀልጠፍ ብለሽ አውሪ። Okay፣ ምግብ ቤት ውስጥ ስትበይ ነው ወይስ ተቀጥረሽ ስትሰሪ?
ኧረ ተቀጥሬ እየሰራሁ ነው። ተቀጥሬ ስሰራ ተዋወቅን። ከዛ እኔ ወደ ስደት መጣሁኝ። ወደ ስደት ከመጣሁ በኋላ ግን ያኔ እዛ እያለሁኝ ስለ ሃይማኖት እውቀት አልነበረኝም። ስንጋባም ቤተሰብ አልፈቀደም። እናቴና አያቴ ብቻ ናቸው። እዚህ ከመጣሁ በኋላ ግን ስለ ሃይማኖት ትኩረት አድርጌ ሳዳምጥ ኒካችን ትክክል አይደለም፣ ባጢል ሆነ እና ኒካችን ትክክል እንዳልሆነም ነገርኩት። እሱም ደግሞ ወደ ሌላ ሃይማኖት ገባ ማለት ነው። ያ ሲሆን ደግሞ ኒካው ያኔ ወረደ ማለት ነው። የአሁኑ በቃ ተለያየን ከሱ ጋር ጨረስኩ። ከሱ ውጭ ህይወት የለኝም እኔ። እና ከዛ በኋላ ግን እኔ ያኔ ሀበሻ ጋር አይደለም አረብ ጋር ነው። ከዛ ያኔ ህገ ወጥ ነኝ። አሁን ባለሁበት ሀገር ህገ ወጥ ሆኜ ነው የምሰራው። እና እንደዚህ የነርቭ ህመም አጥቅቶኛል እዛ ሀገር ከመጣሁ በኋላ። እና ስራዬ እኔ በስራዬ ሁሉም ነው አረቦቹም ኢትዮጵያም እያለሁኝም ቤተሰብም በጽዳት በጣም ነው የሚወዱኝም የሚያደንቁኝም እና በምሰራበት ቦታ ተወዳጅ ነኝ። ግን የነርቭ ህመም ስላለብኝ ስራ ቋሚ አድርጎ መስራት ይከብደኛል። አነስ ያለ ስራ ካልሆነ በስተቀር እግሬ መሄድ ያቆማል በመሀል አንድ እግሬ ማለት ነው። ያ ስለሚሆንብኝ ሳልፈልግ በግዴ ስራ ለቃለሁ። በዓል አላከብርም። ልብሶች ከኢትዮጵያ ያመጣኋቸው ናቸው። አረቦች የሰጡኝን ነው ብር ማነው ልብስ የምለብሰው። ወጪ አላደርግም። በጊዜና በገንዘቤ በኩል አልደራደርም። እንደዚህ ሆኜ ራሴንም እያስተማርኩ እያነበብኩ በቃ የሚጠቅመኝ ነገር ላይ ነው ጊዜን invest የማደርገው። ይህን እያደረግኩ እየኖርኩ ባለሁበት ሰዓት ግን በዚሁ በበሽታ ምክንያት ስራ ለቅቄ ለ10 ቀን ምናምን ብቻ ታክሜ ራጅ ተንስቶ ይህን መድኃኒት ውጠሽ ካልተስተካከለ surgery ነው የሚደረገው አሉና ያኔ ተስፋ አስቆረጡኝ ማለት ነው ዶክተሮቹ። ይህን ሲሆንብኝ በቃ ቀለል ያለ ስራ ብቻ አላህ ስጠኝ፣ ይህን ካገኘው ዝም ብዬ እሰራለሁ ብዬ በቃ ፈጣሪን እንትን አልኩኝ። እዚህ አሁን ያለሁበት ቤት አገኘው ማለት ነው። እዚህ ያለሁበት ቤት ሳገኝ እነዚህ ከኛ ጋር በአባይ የተጣሉት ናቸው። እና ልጇን ሳየው ኧረ ሀበሻ ይመስላሉ ብዬ እኔ በውስጤ አመሰገንኩኝ፣ ዝም አደነኩኝ እንጂ ምንም ስሜት የለኝም። ከዛ አድንቄ ስራዬን መቀጠል ጀመርኩ። እኔ በሚሄድበት እንደማልጠላም ስለማቅ ስራዬንም ስለማቅ ሰዎቹ በጣም ነው የወደዱኝ የተቀበሉ። ከዛ ስራዬን እየቀጠልኩ ባለሁበት ሰዓት ግን በመሀል አንድ ልጇ ትዳሩን ያፈርሳል። እና ትዳሩን ካፈረሰ በኋላ ያው ትዳር ሲፈርስ ምግብ ምናምን ይኖራል መቼም የሚሰሩት ማለት ነው። እናቴ ይሄ ምግብ እንዳይበላሽ ወደ አንቺ ይምጣ ይላታል ልጇ። እንደ ፓስታ፣ ሳልሳ ምናምን የመሰሉ እንግዲህ ስለተለያየ ከሚስቱ ጋር አያስፈልግም ምግብ እዛ እና ታማጣ የሰራተኛሽም ይላታል። ቤቱ ትልቅ ነው፣ ተከፋፍለው ነው የሚኖሩት። ፎቅ ስለሆነ ተከፋፍለው እዚሁ አንድ ግቢ፣ ሁለቱ ልጆቿ ውጭ ነው የሚኖሩት። ውጭ ስልሽ ከሀገር ውጭ ሳይሆን አላረ የብቻቸው ቤት አላቸው። አርብ አርብ ጁማ ይሰበሰባሉ። ከዛ እኔ ያንን እቃ እሺ ብዬ እኔ ምን ማማን ሀገር እኔ አላቅም። ሰራተኛ እኔ እንደሚናቅ ነው ማቀው። በሀገርም በኢትዮጵያም በአረቡ ዓለምም ማቀው ነገር የለኝም። በቃ ምግብ ታማጠኝ አለ። ሚስቱን ፈቷታል። እኔ ምስኪን ሄድኩ ተከትዬ ቃል አመጣ ከፍሪጅ ውስጥ እንደ ጁበን ምናምን የመሳሰሉትን ላዋጣው ሄድኩኝ። ሄጄ ብድግ አድርጌ ብቻ መቶ ሲጠመጠምብኝ ብቻ ነው እኔ የማውቀው። ደነገጥኩኝ። ምክንያቱም እኔ ሰራተኛ እንደሚናቅ ነው የማውቀው። ምን እንደዚህ አልጠበቅኩትም እሱን። ደነገጥኩኝ። ብቻ የቻልኩትን ዕቃ ይዤ ቶሎ ወጥቼ ወደ እናቱ ስር መጣሁ፣ ወደ ራሴ ማለት ነው የምሰራበት ቦታ።
ኩሽና መጣ። ፊቱ አይኑ ከኔ ላይ ነቀልም። በጣም እየፈራሁ ስራን ሰራው ቀጠልኩኝ። ያንን እየቀጠልኩ በኋላ ባለሁበት ሰዓት ስንት ቀን እንደቆየ አላውቅም። ደገመ መልሶ ማለት ነው። እንደዛው አቀፈኝ፣ ሳመኝ። ይሄ ሲሆን በጣም ተናድጄ ንዴትን መቆጣጠር ስላቃተኝ ሄጄ ለእናቱ ተናገርኩኝ። ለእናቱ ተናግሬ ከዛ ተናገረችው፣ አኮረፈኝ፣ ተገላገልኩ አልኩኝ። እኔም በዛ መሀል ግን ሚስቱን መለሳት። ይህም ሲሆን ደግሞ ደስ አለኝ። በመሀላቸውም ልጅም ስለነበረች የመለያየትን በእናትና በአባቴ መካከል ስላየሁት መለያየትን በቃ ደስ አለኝ እኔ። ከዛ በኋላ ደስ ብሎኝ ተማለስ ብዬ አማን ሀገር ብዬ ለ6 ወር ይሁን 4 ወር ብቻ አላሁ አለም አላውቅም፣ ተገላገልኩ ብዬ አማን ብዬ ህይወቴን ቀጠልኩኝ። ከዛ ሰዎቹ እናቱ ምናምን ጭር ባሉበትም ኩሽና መጥቶ እኔ ምንም ሳይል ወላሂ የፈጣሪ ሰላምታ እንኳ ሳያቀርብ ውሃ ከሆነ የሚፈልገው ውሃ ይወስዳል። በቃ የሚፈልጋን ነገር ካለ እኔ ምንም ሳይል ይወስዳል። በቃ አእምሮ የለመደው ምንም እንደማያደርገኝ በቃ ለእናቱ ከተናገርኩ በኋላ እንደተስተካከለ ሚስቱንም ስለመለሳት በቃ አልፈራሁትኝም። ይሄ ሁኝ ቀጥዬ ልጁ ግን አልተማረም፣ መልሶ ተጠመጠመብኝ። በቃ የሆነ ማቀፍ መሳም ደግሞ ወንዳ ወንድ ነው። በዛ ላይ ደግሞ ወታደር ነው፣ ህገወጥ መሆኔን ያውቃል። በጣም ጉልበት አለው። ይሄ ልድፈር እንኳ ብል ታግዬ ራሴን ማስጥል አይደለም። በዛ ላይ ደግሞ በሽታዋል። ይሄ ነርቡ በደስክ መንሸራተት ምክንያት ነው የመጣብኝ። ለሰው ቆሜ ስሄድ ጤነኛ ነው የምመስለው። ከዛ በኋላ እንደዛ ታግዬ በቃ እኔ ለምን እንደው አላውቅም፣ ብቻ ስነ ስርዓት የለውም ልጁ። ይህም ሲሆን ዝም አልኩ። ከዛ በኋላ ግን ለምን እኔ እግሬን ያመኛል፣ ከዚህ ቤት በወጣ እንዴት ነው የምሆነው? ምንስ ነው የማደርገው? ይሄ ከሚሆን ለምን እኔ ራሴን አልቀይርም አልኩኝና ይሄ ሴቶች ታውቂያለሽ ኒቃብ ጥቁር በጥቁር የሚሸፈኑት እሱን ገዛሁ፣ ተሸፈንኩኝ። ስሸፈን እሷ ኮረፈ። ሌሎቹ ልጆቿ ደግሞ ለምንድን ይሄን የምትለብሰው? ግዴታ እኮ አይደለም፣ ሸሪአ እኮ ሴት ልጅ ትሸፈን አይልም እንደዚህ። እሷ ግን ያጽናሽ ነው ያለችኝ። ወላሂ ያጽናሽ፣ በዚሁ እንደተሸፈንሽ ቀጥይ ምናምን ብላ ነው ያለችኝ። ሌላ ምንም ያለችኝ ነገር የለም። ከዛ እሱ ግን ተቆጣ፣ ለምን ተሸፈነች ብሎ ማለት ነው። ከዛ እንደዛ ተሸፍኜ ስራ ጀመርኩ። አረብ ሀገር ደግሞ በጣም ሙቀት ነው። ሙቀቱ ጋር አልቻልኩም። ደግሞ አሳ የምጠብሰው ውጭ ነው። ውጭ ሲሆን በቃ ሙቀቱ ጋር በጣም ከበደኝ መሸፈኑ ማለት ነው። ደግሞ ፊቴ ምን አመጣ የሆነ ብኩር የሆነ በቃ ሙቀቱን አልቻልኩም። ይሄ ሲሆን ልብሱን አወለኩት፣ ይሄን ጥቁሩን ምናምን። እውነት ለመናገር ያንን ልብስ በለበስኩ ሰዓት አክብሮ ኩም አወለኩት። አውልቄው ግን የእውነት ለመናገር ቀናት አልፈጀበትም መልሶ ሲጠመጠምብኝ በጣም ተቃጠልኩ። ግን ከመሳምና ከማቀፍ ውጭ ከፍተኛ ነገር እንደማያደርግ ስለተረዳው ተውኩት በቃ። ምክንያቱም እግሬ እኔ እያስፈራኝ ስለሆነ እግሬ ደክም ከባድ ስራ ከያዝኩኝ ወላ አልሄድም ይለኛል እግሬ፣ አንድ እግሬ። ይሄ ሲሆንብኝ በቃ አንገቴን ደፍቼ እሰራለሁ ብዬ ስራዬን ቀጠልኩ ማለት ነው። ከዛ የእግሬ ልጆቿ ብዙ ናቸው፣ ይሰበሰባሉ አርብ አርብ። ከዛ ሲሰበሰቡ ይሄ መልፉፍ ይባላል። አረብ ሀገር ያሉ ልጆች ያውቁታል። በጣም ከባድ ነው እሱ መስራት መጠቅለሉ። ይሄ ሲሆን በጣም አልቻልም ወገቤ። በቃ ያለ ርዝቅ ሰፊ ነው ወይ ልውጣ ከዚህ ቤት። እዚህም ልጁም እያስቸገረኝ ነው። እዚህ ጋር ደግሞ ስራውን በዛ፣ እግሬ ደግሞ አልሄድም አለ። በቃ ይሄ እግሬ ማስቸገር ልውጣ በቃ አልኩኝና እወጣለሁ አልኩኝ። እውነት ለመናገር በምኖር ሰዓት እናቱ ጥሩ ስብዕና እንዳላት ነበር የተረዳሁትኝ። ከዛ ግን እወጣለሁ ስለ ጸባው ቅይርይር አለ። ደሞዝ አልሰጣትም አለችኝ። አለቀስኩኝ። ኢጃዛ ቤት ደግሞ እኔ አልይዝም እንደነገርኩሽ ገንዘብ save ስለማድረግ ኢጃዛ ቤትም አልይዝም፣ በዓልም አላከብርም። በዓል መጥቷል ልብስ ግዢ ሲሉኝም ልብስ አልገዛም። እኔ እኮ በዓል አላከብርም፣ ኢትዮጵያ ነው የማከብረው ነው የምላቸው። እረፍትም ቦታ የለኝም፣ እረፍት አልወጣም። ከዛ በቃ እረፍት ቦታ ያዝኩኝና ልውጣ አልኩኝ። ልውጣ ስላልሰጣለችኝ እረፍት ቦታ ከያዝኩ ደግሞ ገንዘብ ያስፈልጋል፣ የቤት ኪራይ፣ ምግብ አለ፣ ኢጃዛ ቤት። ይህ ሲሆን በጣም ተቸግሬ አለቀስኩኝ። ሳለቅስ እሱ ይሄ የእሱ ታናሽ ወንድሙ ተቆጣት፣ ደሞዟን ስጪ አላት። ሰጠችኝ። ወጣሁኝ። አረፍ አልኩኝ። አረፍ 5 ቀን ምናምን አልቆ እንዲሁም እኔ ልወጣ ስል ሰራተኛ አንጥተዋል፣ ተክተዋል በእኔ ላይ ማለት ነው። እኔ ልወጣ ስል ከዛ እሷ እኮ አላጸዳችልንም ነይ ተመለሽ ብሎ 5 ቀን ነው 4 ቀን ቆይታ ደወለችልኝ እናቱ። ከዛ እኔም እንቅልፍ ስካርም ስለሆንኩኝ ዝም ብዬ እሺ አልኳትኝ። በኋላ ግን ከነቃው በኋላ አልመለስም አልኳትኝ። እሱም ተናደደ፣ ደውሎልኝ ነበረ።
ከዛ ተውኳቸው እነሱን፣ ሌላ ቦታ መቀየር ጀመርኩ። በቀየር ግን ወላሂ ከእነሱ የባሰ እንጂ ምንም የተሻለ አላገኘውም። ደረጃ ስወጣ ሲጀመር እግሬ በየት ደረጃ ስወጣ ይደክማል፣ አይችልም ምንም ነገር በቃ አቅም አጣሁኝ። ከዛ በቃ እየተመላለስኩ ዝም ብዬ ታክሲ እየወጣሁኝ የባስ ገጠመኝ እያልኩ እያለቀስኩኝ ዝም ብዬ ኢጃዛ ቤት ተቀመጥኩኝ። ትንሽ አረፍኩኝና ተወት ሲያደርገኝ ደግሞ መልሼ ስራ ፈለግኩኝ። ፈልጌ አግኝቼ ደረጃ አለው ይሄም ግን ቸገረኝ። የት ሄዳለሁ? መሄጃ የለኝም። ዝም ብዬ ገባሁኝ እያነከስኩኝ መስራት ጀመርኩኝ። አንድ ወር ምናምን እንደሰራሁኝ ወሬ ሊሞላ የገባሁበት ቤት 4 ቀን ሲቀረኝ text አደረገልኝ ልጁ ማለት ነው። Hi አለኝ። እኔም የፈጣሪን ሰላምታ መለስኩኝ። እኛ ቤት ትመጫለሽ አለኝ። ከዛች ያችን ሊያስወጥተው ሁለተኛ አምጥተው ደግሞ ያችንም ለማስወጣት ነው እኔን ተክተው ማለት ነው የእነሱ ሀሳብ። ከዛ ትመጫለሽ እኛ ቤት ሲለኝ በቃ ደስ አለኝ። ወላሂ ለምን እግሬ በቃ የእግሬ ጉዳይ ነው የሚያሳስበኝ እኔ ደስ አለኝና ቆይ እስቲ 4 ቀን ይቀረኛል ወሬን ልሞላ ልጨርስና ላስብበት አልኩትኝ። እሱም እሻለኝ። 4 ቀን ወሬ ሞላሁኝ። ከዛ ወሬ ሞልቼ በቃ አሰብኩበት ወሰንኩኝ፣ እሺ አልኳቸው። በቃ ልጅቷን አስወጧት። እኔ ጃዛ ቤት ስንት ቀን ወዲያውኑ ነው እንጂ በመነጋው እነሱ ቤት ተመለስኩ። እነሱ ቤት ስመለስ እናቱም እሷም በጣም ነው ደስ ያላቸው። በጣም ወላሂ በተለይ የእሱ ደስታ እኔ እንጃ ለምን እንደው አላውቅም፣ በጣም ነው ደስተኛ የሆነው። እኔ ግን ብዙም ትኩረት አልሰጠሁትኝም፣ ምክንያቱም ለጥቅማቸው ነው፣ እኔም ለጥቅሜ ነው፣ ለገንዘቤ ነው፣ እነሱም ለጥቅም ነው። እና እኔ በዛ አጋጣሚ ያልነገርኩሽ ኢጃዛ ቤት በኖርኩ ሰዓት ልጆቹ የኔ እኩያ የኔ እድሜ 20ዎቹ ነው አሁን የኔ እድሜ ያሉት ሲለብሱ በቃ ራሳቸውን ሲጠብቁ ሳይ ቀናሁኝ። እኔ ማለት እኔ ራሴን ጥዬ እስካሁን ይሄን ሁሉ አመት እየሰራሁኝ ከመጣሁ 8 አመቴ ነው። ግን አንድ ቀንም ለራሴ እንደነገርኩሽ በዓል መጣ እንኳ ብዬ ልብስ ገዝቼ አላውቅም። እና ለምን እንደነሱ አልሆኑም አልኩኝ። ኢጃዛ ቤት ሳያቸው እና ልብስ ምናምን እነሱ ጋር ሄጄ ገዛው መጣ። ከድሮ በተሻለ ያኔ ተወጥኩኝ ማለት ነው ኢጃዛ ቤት ያሉትን ልጆች አይቼ። ከዛ በኋላ እዚህ መጣሁ ስራውን ጋር ጀመርኩ። እኔ እውነት ለመናገር በቃ የእግሬም ስለነበረ የሚያሳስበኝ እሱ ግን ሚስቱም እያለች አልተቀየረም። ያው መልሶ አሁን ማቀፉ እንደቀጠለ ነው፣ መሳሙ ማቀፉ። ከዛ በቃ ይሄ ልጅ ምንድን ነው ብዬ እኔም የተናደድኩኝ ቆም ብዬ እስቲ እናወራ ብዬ ጊዜ ሰጥቼው ሳራ አውቃለሁ የምትሸሽ ሚስትና ልጅ ስላለኝ ነው። ሸሪያ ደግሞ ሁለተኛ ሚስት ይፈቅዳል። ወንድ ልጅ እስከቻለ ድረስ እስከ አራትም ድረስ ይቻላል በእኛ ሸሪያውና እስከ ይሄ ሁሉ አለ ብሎ ሀሳቡን ከዛ ኢቃማም እንደሚሰራ እንደሚያመጣኝም ከተያዝኩ በቃ ሁሉን ነገር ለፈለፈልኝ ማለት ነው። ይህን ሲልልኝ ዝም ብዬ እሺ አልኩትኝ። ሚስት እንዳለች አውቃለሁ። እሺ አልኩት። ከዛ በኋላ እሺ ብለው ግን ሌላ ነገር የለም። በዛ አጋጣሚ ቃል ብቻ ነው እሺ አልኩት። ግን እንደ ፍቅረኛ ክላሴ ይገባል ከፍትለት አለሁኝ። ከዛም በቃ እኔ ጓደኛውን እሺ ብዬ ማለት ነው ተቀጠለ። የሆነ ባለ ሰዓት ከቆየ በኋላ
እናቱ ታውቃለች ግን ወይስ አንቺ እና እሱ ብቻ ነው?
እኔ እና እሱ ብቻ ነው፣ ማንም አያውቅም። ከዛ በኋላ በቃ የሚቻለውን በቃ ለእኔ ጊዜውን የተወሰነ በቃ የአቅሙን ያደርጋል። ግን እዚህ ይሄ የልጆች ቤት ስለሆነ በጥንቃቄ ነው እነሱ እንዳይነኩ እያደረገ እንትን የሚለው
የአቅሙን ያደርጋል ማለት በገንዘብ ደረጃ ነው።
በገንዘብ ሳይሆን ጊዜ ይሰጠኛል። ያን የገንዘብ ጉዳይማ ይቃማ ነው። ስለዛ ነው ያወራ ነው ስለ ወደፊት ማለት ነው።
የአቅሙን እኮ የቻለውን ያደርጋል ስትይ ገንዘብ ይሰጥሻል ወይስ ጊዜ ምን ያደርግሻል? ጊዜ ነው ችግርሽ? ጊዜ ይሰጠኛል ማለት ነው። Class ሽ ይመጣል ያሻሽሻል ምናምን።
ጊዜ ብቻ ነው የሚሰጠኝ። በገንዘብ ጉዳይ በኢቃማ ብቻ ነው ያወራ ነው። ኢቃማው
ኢቃማ ቃል ገባልሽ?
አይዋ ይሄ ነው። ከዛ ይሄም ሲሆን ደግሞ እኔ አንደኛ እግሬም ስለታመመ ወደ ትልቅ ሆስፒታል ነው ያሰብኩት። ገባሽ? ወረቀት ከተሰራ ይቻላል። ያንን ያሰብኩት ያንን ተስፋ አድርጌ እየኖርኩ ባለሁበት ሰዓት የመቀየር ባህሪ ያየሁበት ማለት ነው። ከዛ ይሄን ሳይ እኔ ምን ሆንኩኝ? ሸሸሁ። እኔ በራሴ እሱ በሚመጣበት አካባቢ እሸሻለሁ። ሌላ የኛ ዜጋ ሀበሻ ስላለች እሱ ካለ እሷን እልካታለሁ። እስቲ ሂጂና እገዥኝ። እሷን በነገራችን ላይ ስለዚህ ነገር አታውቅም፣ ግን እሸሻለሁ። ለምን እሱ ሸሸ ሸሸው በቃ። ስለዚህ ራሴ ላይ ትኩረት ማድረግ ጀመርኩ። በቃ ምንም የተፈጠረ ነገር የለ። እኔ ምኔን አልሰጠሁትኝ። ምን ያስከፋኛል? ምንስ ይቀርብኛል? በቃ ተስፋ ሰጠኝ ዋሺ በቃ ይሄ ምን ቀረብኝ ብዬ ራሴን እያጽናናው በማንበብ ወደ መንፈሳዊ ሕይወቴ በመቅራት የተሻሉ በቃ እግሬንም እንዲሻለኝ ወደ ስፖርቱ እያልኩኝ ራሴ ላይ እንትን አተኮርኩ ማለት ነው። አሁን ግን ራሴ ላይ ባተኩር በዚህ በፍቅሩ ጉዳይ ሀሳብ እንድሰጡኝ ያልኩት አሁን ራሴን ለመቀየር በማንበብ በመቅራት የተሰበረን ልብ የሚጠግነው ፈጣሪ ነው። ሰበብ እያደረስኩኝ ራሴን ብቀጥል ግን ይሄ ልጅ የእናቱ ቤት ነው፣ ከእናቱ ቤት መቅረት አይችልም። በእርግጥ ጓደኛ እንደነበርን ከአመት በኋላ ከዚህ ቤት እንደሚለቅ ነግሮኛል። ከዚህ የሚለቀው የራሱ ቤት እንትን ብሎ ማለት ነው። ይህንም ቤተሰቦቹም ያውቃሉ ቤቱን እንደሚለቅ ከዚህ። ግን አሁን እኔ ሀሳብ እንድሰጥኝ የምፈልገው ምንድን ነው፣ ራሴ ላይም ባተኩር ለመለወጥ ቁስልን የማከክ ነገር አለና ይህንን ነው ሀሳብ እንድሰጡኝ የምፈልገው። አሁን ልልቀቅ ብል አንደኛ የእግሬ ህመም አለ። ከዚህ ቤት ልልቀቅ ብል እግሬ አለ። ከዛ ደግሞ ከሌሎች ቤት ይሄ የተሻለ ነው። ደረጃው ምናምን የለውም፣ ደረጃ የለውም ይሄ ቤት። እንደገና ደግሞ ዋይፋቸውም የሆነ ስደት ላይ ስንሆን ያው ሰው የለንም። የተለያዩ ነገሮች በማዳመጥ ነው ራሳችንን busy የምናደርገው። በቃ አይደል በመንፈሳዊ ሕይወት የሚሆን በተለያዩም ነገር እያዳመጥን ራሳችንን እንትን እንላለን። በ earphone በቃ አይደል ስራ እየሰራ ዋይፋቸው በጣም ነው የሚመቸው። ሱቅም አካባቢ አለ። ይሄ ነገር ስላለ አሁን ይህን ቤት ለቅቄ እሱን ለመርሳት ግዴታ ከዓይኔ መራቅ አለበት ብዬ ልውጣ ብል የእግሬ ጉዳይ አለ። አሁን የጠቀስኩልሽ ጥሩ ነገሮች አሉ። እኒህ ነገሮች ሊቀሩብኝ ነው። አይ እዚህ ነው መቀጠል ያለብኝ ካልኩ ደግሞ ይህንን ልጅ ባየሁት ቁጥር የመናደድ ነገር አለ። ከዛ ደግሞ እንጃ የሆነ ስለሱ የማሰብ ነገር አለና።